የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ። Church ውስጥ። Church ውስጥ። Church ውስጥ።
እነዚህ የእግዚአብሔር ፍጡራን ምን ሆነው ነው?
ጎጆንቶ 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 ጎጆ ኢላባዛጋጃንታ ጋጃንታ ሻላባላባጋ ላማታጋጃንታ ጋጃላ ኤላባጋጃና ማቲላባታጋጃና ሶጎጆንቶ ጎጆንቶ ጎጆንቶ ጎጆ ኢላማታጋጃንታ ጋጃላ ኢላማታጋጃንታ ጋጃላ ኤላባጋጃና ማቲላ አዲስ ቋንቋ ስጸልይ ላባጋጃና ማቲጋጃና ማቲ ኢላባዛጋጃንታ ጋጃንታ ሶጎጆንቶ ጎጆን ሶጎጆንቶ ጎጆንቶ ጎጆንቶ ጎጆ ሻላባላባጋ
ምን ሆነው ነው?
እኔ አምልጫለሁ፣ እናንተም በጊዜ አምልጡ። ፓስተር
እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ።
ኦርቶዶክሳውያን እጅግ በጣም የተወደዱ የተባረኩ ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ድንቅ ቤተክርስቲያን፣ ክርስቶስን ይዛ የመጣች ኦርቶዶክስ ወርቅ ቤተክርስቲያን ናት።
መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ።
የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አድባር ቀለበትን የተሸለምኩበት የተወደደ ዓመት።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሰላም ሰላም ኦርቶዶክሳውያን እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን እያልኩ ዛሬም አዳዲስና ወቅታዊ አስተማሪ ፕሮግራሞችን ይዤ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። እንቀጥል።
ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወይዚህ እንትኑ ሌላው ጤናማ ነው። እነዚህኞቹ የጎረምሶቹ የወጣቶቹ በየጣራ የሚሮጡት ኮንፈረንስ ብለው ሰው ላይ እየተሯሯጡ እያሯሯጡ አንዱ አንዱን እያሯሯጠ ጩኸት በጩኸት የሚሆንበት ይሄ የእግዚአብሔር ቤት ነው አይደለም? የዱርዬ ቤት እንኳን ነው። እማዝ ነው። ግን እዛ ቦታ ላይ የምትገኙ ሰዎች አለ። መልእክት ነገረኝ የምትሉ አላችሁ። ስለዚህ take care። በሃይማኖትም አንድ አይደለንም። እነሱ በሚገኙበት በእነሱ ጉባኤም ክብራችን አትተባበር። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። በስልክ እየደወለ በዚህ account አስገብ የሚል የእግዚአብሔር አገልጋይ አይደለም። ሶስት ትንቢት ሲናገር አንዱ በአጋጣሚ ስለገጠመለት የእግዚአብሔር ሰው ነው እንዳትይ። ክርስትና ጽድት ያለ ብቸኛ የሰማይ ሃይማኖት ነው፣ የአብ ሃይማኖት ነው። ሃይማኖቴን ብሎ ራእይ ላይ ተናገረለት። የዚህ ቅዱስ አምላክ የዚህ ኃያል አምላክ ሃይማኖት እንደዚህ አይነት ጎረምሶች ገብተው ቢዝነስ የሚሰሩበት አይደለም። እነዚህ ሰዎች ተደራጅተው ሙያ ውስጥ መግባት ነው ያለባቸው፣ ወይ ወደሆነ ነገር መሰማራት ነው ያለባቸው።
ብዙ ሰዎች ሙሉ ወንጌል ናቸው፣ መካነ ኢየሱስ ናቸው፣ ቃለ ሕይወት ናቸው፣ መሰረተ ክርስቶስ ናቸው፣ ሕይወት ብርሃን ናቸው፣ ገነት ናቸው፣ መሰረተ ክርስቶስ ናቸው። እጠራለሁ። የመጀመሪያዎቹ መስራቾች ልጥራ ብዬ ነው። ባፕቲስቶች ናቸው።
ቁስ አካላቸው ነው ቤተክርስቲያን ውስጥ ያለው። በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የእኛ ናቸው፣ ግን የኛ አይደሉም። እውነት
መናፍቃን ቤት ወይም ደግሞ የመናፍቃን
አባል አሁን 11 ሚሊዮን በሙሉ የመካነ ኢየሱስን አስተምሮ ያውቃል፣ ያምናል፣ ይኖርበታል።
ቁሳቁስ ነው የቀረው እያለ
ማን ነው ለጠንቋዮች፣ ለሌቦች፣ ለዘራፊዎች፣ ለሟርተኞች ሄዶ የሚገብርና የሚያሟ?
እና መጨረሻችን ያስፈራኛል። ምንም አይነት አቋም፣ ምንም አይነት ህግጋት የለም። ምንም አይነት ለእምነታችን የሚሆን መሰረታዊ ነገር፣ እረፍትን የሚሰጥ አጥንትን የሚያለምልም ነገር የለም። አንድ ነን እንላለን፣ ነፍነን። ምን ትሉታላችሁ? እስቲ መናፍቃን በ comment አስቀምጡልኝ። አይ ይሄ እኛን አይወክልም በሉኝ እስቲ አንዴ በእናታችሁ። ቁም ነገር በቃ ምንም ነገር ምንም እኛንም ክርስቶስን የሚመስል ነገር እኛ ቤት ውስጥ አይታይም። ሁሌ ቁሳቁስ፣ ሁሌ ገባ፣ ሁሌ ወጣ።
ሁሌ ኢሚግሬሽን ገባልሽ፣ ኢሚግሬሽን ወጣልሽ። ስለዚህ ይሄ ነገር ሁሉ ሰልችቶኛል እያለ ነው። ይሄ council እንግዲህ council ኃላፊያችሁ፣ የሁሉ ኃላፊ፣ እዩ ጩፋን ያገደው ኃላፊ። እኔ የሚያሳዝነኝ ምዕመናኑ ነው። ፓስተሮች፣ ዘማሪዎችስ እሺ ጥሩ ጥሩ ነገር ይዘዋል። ምዕመናኑና አሁን ደግሞ ተሰዶ ሄደው ነው የሚያሳዝነኝ።
ኦርቶዶክሳዊ ነኝ። ማራናታ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ወጥቼ በሩቅ መሰደዴ፣ በባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል።
ጓደኛ የለኝም፣ friend የለኝም። ማንም ሰው ጓደኛ አይደለም። 3 ዓመት ሞልቶኛል። ከነዚህ ቆሻሻና ርካሽ እግዚአብሔርን ከሚያሰድቡና ትዳር እያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነ ደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር። እግዚአብሔር አምላክ ምስክሬ ነው። ወደ ቤቴ፣ ወደ ቀደመው ቤተክርስቲያን፣ ወደዛ ክብር መንፈስ ቅዱስ ወዳለበት ተመልሼ አምላኬን እግዚአብሔርን አገለግለዋለሁ። የጴንጤን ግን ውንብድና፣ የአገልጋዮችን በክርስትና ስም ተሸፍነው በየ guest house ኡ ደም እያስለቀሱ ዘይትና ጨው የሚሸጡ ወንበዴዎችን እኔ ጆሲ ነኝ የማዋርዳቸው። ቲሸርት የሚሸጥ፣ ጨው የሚሸጥ፣ ዘይት የሚሸጥ፣ guest house እየከፈለ 10,000 ብርና 20,000 ብር እያስከፈለ እናቶችን መቀነት እያስፈታ የሚያስለቅሰውን ወንበዴና ሌባ ጠብቀኝ። ከኔ ውጭ የሚያዋርደው የለም። ከኔ ውጭ የሚያዋርደው የለም። አንተ ተደራጅ። 300 account አይደለም 1000 account ክፈት። የኔን ስም ለማጥለሸት በየአደባባዩ ፎቶ ለጥፍ። ይሄንን ቪዲዮ record አድርገውና ምድር ላይ በትነው። በአፍጢም መደፋት ትችላለህ። እኔ ጆሲ ነኝ። የአንበሳውን ድርሻ እኔ እወስዳለሁ። በህይወቴ ለሚመጣው responsibility እኔ ኃላፊነት እወስዳለሁ። ሞት የሚገባኝ ከሆነ ወንበዴውን አጋልጬ፣ ህዝብን ነፃ አውጥቼ፣ የህዝብን እንባ አብሼ፣ ህዝቡ ነቅቶ የወንበዴዎችን ጉድ በቪዲዮና በፎቶ ተመልክቶ ከዛ በኋላ እኔ እስር ቤት አይደለም አደባባይ ብሰቀል ደስ እያለኝ እሰቀላለሁ። ታሪክ ሰርቼ እሞታለሁ። ሰነፍ አይደለሁም። እሺ፣ ፈሪ አይደለሁም። እናቴ ስትወልደኝ እንደ ወንድ ልጅ ነው ያሳደገችኝ። ተሽለጥልጬ አልቅሼ ማንንም መስዬ group ፈጥሬ በ group አልተመላለስኩም። ስኖር ብቻዬን፣ ሳገለግል ብቻዬን፣ እስከዚህ እውቅና ደረጃ ስደርስ ብቻዬን ነኝ። ከኔ በስተጀርባ አንድ አካል አለ። እሱ መንፈስ ቅዱስ ይባላል።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን። በሌላ ፕሮግራም ተመልሰን እስከምንገናኝ መልካም
ይበልልኝ።